የተወደዳችሁ የፕሮግራማችን ተከታታዮች እንደምን አላችሁ? ከአንገቴ ጎንበስ ብዬ እንግዲህ ሰላምታዬን ለእናንተ አቀርባለሁ። ዛሬ በአዲስና በአሪፍ የጤና መረጃ ነው ወደ እናንተ የመጣሁት። ነጭ ሽንኩርት እንግዲህ ብዙ ነገር ይባላል በሀገራችን። ስለዚህ ነጭ ሽንኩርት በኢትዮጵያ ማዕድ ውስጥ እንግዲህ ከምግብ ማጣፈጫነት ባለፈ ለዘመናት ለተለያዩ የጤና ችግሮች እንደ መድኃኒት ሲያገለግል እንደቆየ መረጃዎች ያሳያሉ። እንግዲህ የጤና መረጃዎች ወይም ምርምሮች እንደሚያሳዩት በውስጡ አሊሲን የተባለ ንጥረ ነገሮችን ይዟል። በዚህም በርካታ የጤና ጥቅሞች እንዳሉ ሲገለጽ እንሰማለን። በዛሬው ፕሮግራማችን የትም እንዳትሄዱ ነጭ ሽንኩርት ለጤናችን የሚሰጠውን ጠቀሜታ ወደ እናንተ እናደርሳለን። Subscribe አድርጉ፣ ቤተሰብ እንሁን፣ አብራችን ቆዩ። እንግዲህ ነጭ ሽንኩርት መጀመሪያ የሚሰጠው ጥቅም ምንድን ነው ከተባለ የበሽታ የመከላከል አቅምን ያጠናክራል። ነጭ ሽንኩርት ሰውነታችን እንግዲህ የበሽታን የመከላከል አቅሙን እንዲያጎለብት ይረዳል። በተለይ እንደ ጉንፋንና ኢንፍሉዌንዛ ያሉ የቫይረስ በሽታዎችን ለመከላከልና ከተያዝንም በኋላ ህመሙን ጊዜ ለማሳጠር ከፍተኛ አስተዋጽኦ አለው ማለት ነው። ስለዚህ ነጭ ሽንኩርት የበሽታ የመከላከል አቅማችንን ያዳብራል ማለት ነው። ሁለተኛ፣ የደም ግፊትን ለመቆጣጠር ነጭ ሽንኩርት ያለው ጠቀሜታ ከፍተኛ ነው። ጥናቶች እንደሚያሳዩት ነጭ ሽንኩርት ከፍተኛ የደም ግፊት ያላቸውን ሰዎች ግፊት በመቀነስ ረገድ ልክ እንደ አንዳንድ መድኃኒቶች ሁሉ ውጤታማ እንደሆነ ባለሙያዎች ይናገራሉ። እንጠቀምበት። በሶስተኛ ደረጃ ነጭ ሽንኩርት እንግዲህ ይሰጠዋል ተብሎ የሚጠበቀው ጥቅም ነው የኮሌስትሮል መጠንን ይቀንሳል። ነጭ ሽንኩርት በሰውነታችን ውስጥ የሚገኘውን መጥፎ ኮሌስትሮል LDL በመቀነስ የልብ በሽታ ተጋላጭነትን ለመቀነስ ይረዳል ይላል። ሰምታችኋል። ከቤታችን ውስጥ መጥፋት የሌለበት፣ ከምግባችን ላይ መለየት የሌለበት አንዱ ነው ነጭ ሽንኩርት። በአራተኛ ደረጃ የካንሰር ተጋላጭነትን ይቀንሳል ይላሉ ባለሙያዎች። በውስጡ የሚገኙት አንቲኦክሲደንቶች ሰውነታችንን ከጉዳት የሚከላከሉ ሲሆን በተለይ የጨጓራና የአንጀት ካንሰርን የመሰሉ በሽታዎች ተጋላጭነትን ሊቀንሱ እንደሚችሉ አንዳንድ ጥናቶች ይጠቁማሉ። በአምስተኛ ደረጃ የተፈጥሮ አንቲባዮቲክ ባህሪም እንዳለው ይነገራል። ነጭ ሽንኩርት በውስጡ ባለው አሊሲን አማካኝነት ባክቴሪያዎችን፣ ፈንገሶችንና ቫይረሶችን የመግደል ተፈጥሯዊ አቅም ችሎታ አለው። ይህም ለተለያዩ ኢንፌክሽኖች እንደ ተፈጥሯዊ መፍትሄ እንዲያገለግል ያደርገዋል ማለት ነው ይላሉ የጤና ባለሙያዎች። በስድስተኛ ደረጃ የምንመለከተው ምንድን ነው? እንግዲህ የአንጎል ጤናን ያሻሽላል። ማን? ነጭ ሽንኩርት በ antioxidant እየበለጸገ በመሆኑ በእድሜ ምክንያት የሚመጣን የአንጎል ጉዳትና እንደ አልዛይመር ወይም የመርሳት በሽታ ያሉ ችግሮችን ለመከላከል ፍቱን መድኃኒት ነው ይላሉ ነጭ ሽንኩርትን የጤና ባለሙያዎች። እንጠቀምበት። ሰባተኛ፣ የሰውነታችንን ማለትም ሰውነታችንን ከመርዛማ ነገሮች ያጸዳል ማለት ነው። በነጭ ሽንኩርት ውስጥ የሚገኙ የሰልፈር ውህዶች ሰውነታችንን እንደ እርሳስ ካሉ ከባድ ብረቶች ወይም heavy metals ከሚያደርሱት ጉዳት ለመጠበቅና ለማጽዳት እንደሚረዳ ባለሙያዎች ይናገራሉ። በስምንተኛ ደረጃ ነጭ ሽንኩርት የአጥንት ጤናን ለመጠበቅም ይረዳል። በተለይ ሴቶች ላይ ማረጥ ከመጀመሩ በኋላ የሚከሰተውን የአጥንት መሳሳት ለመቀነስ ሊረዳ ስለሚችል ነጭ ሽንኩርትን መጠቀም እንዳለባቸው ይመከራል። እንግዲህ ዋናው ነገር እዚህ ላይ የሚነሳው እንዴት እንጠቀመው የሚለው ነው። በቤታችን ነጭ ሽንኩርትን እንዴት እንጠቀመው? የመጀመሪያው ከፍተኛ ጥቅም ለማግኘት ነጭ ሽንኩርትን ከመጠቀማችን በፊት መፍጨት፣ መክተፍ ወይም ማድቀቅና ለ10 ደቂቃ ያህል አየር እንዲያገኝ መተው ይመከራል። ይህም አሊሲን የተባለው ንጥረ ነገር እንዲፈጠር ያግዛል ይላሉ። ስለዚህ ይህን እንጠቀምበት። ሌላኛው ጥሬውን መመገብ ነው። ሙቀት የአሊሲንን ጥቅም ስለሚቀንሰው ከተቻለ ጥሬውን መመገብ ወይም በትንሹ አብስሎ መጠቀም የተሻለ እንደሆነ ይመከራል። ስለዚህ በጣም አብስለን መመገብ የለብንም ማለት ነው። በጥሬው ቢቻል ደግሞ መጠቀም ተገቢ ነው። ወይም በትንሹ ለብ አድርጎ መጠቀም፣ ለምሳሌ ሰላጣ ውስጥ ጨምሮ ወይም ከማር ጋር ቀላቅሎ መውሰድ ጠቃሚ እንደሆነ ባለሙያዎች ይመክራሉ። ሌላው የሚመከረው እንግዲህ ከመጠን ጋር የተገናኘ ነው። በአጠቃላይ በቀን ከ1 እስከ 2 ፍሬ ነጭ ሽንኩርት መመገብ ለጤና ጠቃሚ ነው ሲሉ ባለሙያዎች ይመክራሉ። እንደ ማሳሰቢያ በባለሙያዎች የሚጠቀሱ ነገሮችም አሉ። በተለይ ከነጭ ሽንኩርት አጠቃቀም ጋር በተገናኘ ነጭ ሽንኩርት መድኃኒት አይደለም፣ በሐኪም የታዘዘ መድኃኒት መተካትም አይችልም፣ የለበትም ሲሉ ባለሙያዎች ይመክራሉ። ደም የሚያቀጥኑ መድኃኒቶችን የሚወስዱ ሰዎች ነጭ ሽንኩርትን በብዛት ከመመገባቸው በፊት ሐኪም ማማከር አለባቸው ነው የሚባለው። ምክንያቱም ነጭ ሽንኩርትም ደምን የማቅጠን ባህሪ ስላለው ይላሉ። ይህ ጠቃሚ መረጃ ስለሆነ ልንጠቀምበት ይገባል። ሌላው አንዳንድ ሰዎች ላይ የጨጓራ ህመም ወይም የትንፋሽ መጥፎ ጠረን ሊያስከትል ስለሚችል ይህንም ባለሙያ ማማከር ተገቢ ነው። ይሄ ከማሳሰቢያ አንጻር ነው። ከባድ የጤና ችግር ካለብን ማንኛውንም ነገር ከመጠቀማችን በፊት ሐኪም ማማከር ተገቢ እንደሆነ የጤና ባለሙያዎች ይመክራሉ። የተወደዳችሁ የቻናላችን ተከታታዮች፣ አጠር ባለ መልኩም የተወደዳችሁ የቻናላችን ተከታታዮች፣ እንግዲህ አጠር ባለ መልኩ ስለ ነጭ ሽንኩርት ጥቅም ያሉ መረጃዎችን ወደ እናንተ አድርሰናል ማለት ነው። ምንም ነገር ቢሆን ሐኪሞችን ማማከር ተገቢ ነው። ከዛ ውጭ ግን በሀገራችን ለበርካታ ጊዜ በባህል ሕክምና ዘርፍም ነጭ ሽንኩርት ያለው ጠቀሜታ ሲነገር እንሰማለን እና እንጠቀምበት። በተለይ ከምግባችን ላይ በጣም አብስለን ሳይሆን ቢቻል በጥሬው በተወሰነ በተወሰነ መንገድ ከምግባችን ጋር አብረን ብንመገበው ለጤናችን ያለው ጠቀሜታ ከፍተኛ እንደሆነ በርካታ ጥናቶች ስለሚያሳዩ እንጠቀምበት በጥንቃቄ የሚለው የዛሬው መልእክታችን ነው። እባካችሁ subscribe አድርጉ፣ ቤተሰብ እንሆን። እንደነዚህ ያሉ አጫጭር የጤና መረጃዎችን ወደ እናንተ እናደርሳለን ማለት ነው። እናመሰግናለን። ሰላም፣ ጤና፣ ፍቅር፣ ከምንም በላይ ጤና ከእናንተ ጋር በያላችሁበት ይሁን። ቻው፣ ሰላም።